ዘወትር እሁድ በዚህ ሰዓት ይቀርብላችሁ የነበረው ወይም የሚቀርብላችሁ ፋና 80 እንግዲህ ለተከታታይ ሳምንታት ከእናንተ ጋር ቆይታ አድርጎ በባለፈው ሳምንት ደግሞ ምርጥ ስምንቶቹ ተወዳድረው አራቱን አሰናብተን አራቱን ለቀጣይ የመጨረሻ ፍልሚያ እየተዘጋጁ ይገኛሉ። ዛሬ ደግሞ በዝግጅት ክፍተት ማህል ውስጥ ወይም ደግሞ ለእነሱ በተዘጋጀ እረፍት ውስጥ ከዚህ ፕሮግራም ጀርባ ያሉ ፕሮዲውሰሮች፣ የቴክኒክ ባለሙያዎች፣ ልዩ ልዩ የፋና ሰራተኞች ስለ ፕሮግራሙ ያላቸውን አስተያየት፣ የነበረን ቆይታና ገጠመኞች እያወራናችሁ ቆይታ ልናደርግ ነው። አብራችሁ እንድትሆኑ እጋብዛለሁ። የሚቀጥለው ሳምንት ደግሞ የመጨረሻ የፍልሚያ ውድድር ይኖረናል። ከ1 እስከ 4 እነማን ይወጣሉ የሚለውን አጓጊ ውድድር የሚቀጥለው ሳምንት ትጠብቁናላችሁ። ዛሬ አብረውኝ ያሉት ባልደረቦቼ፣ ጓደኞቼ ከዚህ ፕሮግራም ጀርባ ምኖቹ ልበል ወርቆቹ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ደህና ናችሁ?
እንዴት ነሽ?
ያው ለእኔ አይደለም እንኳን ደህና መጣችሁ፣ ሁሌ አብሬ ውዬ ስለማመሽ ስራው ውጥር አድርጎን አብረን ስላቆየን፣ ለተመልካቾች ግን ራሳችሁን ታስተዋውቁልኛላችሁ። አለቃዬ ጎን ያለ ነገር ግን
የትንታጎቹ ባልደረባ ሲሳይ ገብረ ማርያም።
እሺ ሳምሬ።
ሳምራዊት ተወልደ እባላለሁኝ። ያለፉትን 9 ሳምንታት የፋና 80 ፕሮዲሰር ነኝ።
ናትናኤል ሲሳይ እባላለሁ። ያለፉትን 9 ሳምንታት የፋና 80 ፕሮዲሰር።
ከፋና 80 ፕሮዲሰርነታችሁ ባሻገር ደግሞ ሳምሪ በቀለማት hosting፣ ናቲ በላምሮት hosting እንዲሁም ደግሞ በቀለማት ብዙ ፕሮዳክሽኖች እዚህ ስራ ላይ ብዙ ጊዜ የቆያችሁ፣ ብዙ ልምድና አቅም እንዳላችሁ ደግሞ ተመልካቾች የሚያውቁት ነገር እንዳለ ሆኖ ዛሬ ከ80 ጀርባ ላይ 80 እንዴት ነበረን ነው የምንወያየው። የነበረን ቆይታ ምን ይመስላል ከማለቴ በፊት ግን ራሱስ ፋና 80 ሀሳቡ እንዴት መጥቶ እንዴት ተግባራዊ ሆነ የሚለውን ጥቂት ሲስ ካንተ ብሰማ ደስ ይለኛል።
ጥሩ። ፋና 80 ሲታሰብ የኢትዮጵያን ቀለም የሚገልጹ ፕሮግራሞች እንዲኖሩ እናስብ ነበርና ይሄን ሀሳብ ስንወጥን ያው አሁን በመካከላችን የማይገኘው የቀድሞ ባልደረባችን ፍቅሩ ካሳ ነበር። መነሻ ሀሳቡን እሱና ያው የክፍሉ ባልደረቦች አንድ ላይ አሰብን ወጠንን ማለት ነው። እና የኢትዮጵያን ቀለም የሚገልጽ፣ የኢትዮጵያን ብሔር ብሔረሰቦችን ሀሳብ የሚወክል ምን ቢሆን ይሻላል የሚለውን ነገር ስንማከር እንደ ሀሳብ የፋና 80 በዛ መሀል ነው የተወለደው አይደል ሳምሪ ናቲ?
መልካም ቆንጆ። ከተወለደ በኋላ እንግዲህ ወደ ስራ ሲገባ ጽሁፍ ነገር አልፎ እንትኖች ነበሩት፣ ደረጃዎች ነበሩት አይደል? እዚህ ከመድረሳችን በፊት እነሱ ሂደቶች ምን ይመስሉ ነበር የሚለውን ደግሞ ከእናንተ ልስማ።
እሺ፣ ፋና 80 የመነሻ ሀሳቡ ቀርቦ ክፍል ውስጥ ተወያይተንበት ከዛ ስም የማውጣት ሂደት ነበረ። ምን አይነት መልክ ይኑረው በጣም በሰፊው ስንወያይበት የነበረ። ከዛ በኋላ የተለያዩ የጽሁፍ ስራዎችም ደግሞ አሉት እዚሁ እኛ ጋር የሚቀሩ ማለት ነው። ተመልካች ጋር የሚደርሰው final output ኡ ስለሆነ በዛ መካከል በጣም ብዙ በጋራ የተማማርንባቸው የሰራናቸው ጉዳዮች አሉ። ከዛ በኋላ ደግሞ ወደ የመጀመሪያው ቅድመ ማጣሪያ ወይም ምልመላ ነው የሄድነውና በዛ ሂደት ላይ ናቲ፣ እኔ፣ ሲስ ሌሎችም ደግሞ የስራ ባልደረቦቻችን ሆነን የመጀመሪያችን ነው ሁሉም ነገር በጣም ታዳጊ ወጣት ልጆች ናቸው የመጡት። የነበረው ሂደት እነሱን ከነዛ ሁሉ ልጆች ደግሞ ምርጥ 16 የቡድንና አራት የግል ተወዳዳሪዎችን የመለየት ስራ ነበረ። በራሱ የራሱ የሆነ ነገር ነበረው ሂደቱ። ከዛ በኋላ ነው እንግዲህ ምዕራፍ አንድን በሁለት ምድብ ከፍለን አንዳንድ እያልን ሄድ ነው። ናቲ ደግሞ ይጨምርበት።
ደስ ይለኛል።
በወረቀት ያለውን ለማስፈር በሀገራችን የዳንስ ውድድር ታሪክ ራሱን የቻለ፣ ከዛ ራሱን ችሎ ደግሞ ተወዳዳሪዎች መጥተው ልክ እንደ ፋና ቀለማት፣ እንደ ፋና ላምሮት፣ አብሶ ደግሞ እንደ ፋና ላምሮት የሆነ የዳንስ ፕሮግራም፣ ከዛ ደግሞ ለወጣት የምትይው ማህበረሰብ መድረስ የሚችል፣ ቁጭ ብሎ ሊያየው የሚችል፣ በእርግጥ ሁሉም ያየዋል፣ ግን ደግሞ more እነሱን የሚሳተፉበትም የሚያዩትም እንዲሆን ማድረግ መቻል ያስፈልጋል። ወደ መሬት ሲወርድ እነዛን ነገሮች ማየት ነበረብን። ከዛ ደግሞ በውድድር ህግም በኋላ ላይ ያነሱታል በሰፊው ነሲስም የፋና ራሱን ችሎ የፋና 80 ራሱን ችሎ የሀገራችንን የዳንስ ባህል በዓለም አቀፍ ደረጃ የሚያስተዋውቁ ወጣቶች መፍጠር መቻል፣ originality ውን ወይም ደግሞ ምንድን ነው የታሪክ ፍሰቱ ኢትዮጵያዊ ሆኖ ግን ዓለም አቀፍ የሆነ፣ ዓለም አቀፍ የሆነውን ነገር ደግሞ ከባህላችን ጋር ከእኛነት ጋር ያጣመረ የራሳቸውን ቅርጽና መልክ የያዙ ልጆች እንዲመጡ ማድረግ ነው። በዛ ብዙ ነገሮች ገጥመውናል። ከአገሪቷ ውስጥ ካለው የዳንስ ውድድሮች ታሪክ አንጻር ምናልባት ማጋነን ካልሆነ አዲስ መንገድ የመጣና የሄደ ነው። ባህል ዘመናዊ ተወዳዳሪዎች ቢኖሩም የቻለ ያሸነፈና ቆንጆ ታሪክና ዳኞችን ተመልካችን ያሳመነ ብቻ የሚሸለምበት መሆኑ በራሱ ፈታኝ ነገሮች ነበሩት ሲጀመር፣ ግን አሁን ያለው ቅርጽ ተወዳጅነት እንዲመጣም አድርጎታልና የወረቀት ስራውን ወደ ተግባር ማውረዱ በጣም ከባድ ስራ ነበረ። Choreographer ኦችን ራሳችሁን ችላችሁ ልጅ መልምላችሁ ይዛችሁ ኑ፣ እናንተን ነው የምናወዳድረው ማለት በራሱ እሱም አዲስ ቅርጽና ታሪክ ነው። እሱም ማሳመን እነሱ ውስጥ አስርጾ ደግሞ እንዲያመጡት ማድረግ ራሱን የቻለ በጣም challenge ኦች ነበሩት። ግን ቆንጆ ሁኔታ ተፈጥሯል። ቆንጆ ነገርም ተሳክቶልናል ብዬ አስባለሁ።
አዎ፣ ያሉት challenge ኦች ላይ በዚህ ብቻ የምናልፈው አይመስለኝም። ድጋሚ እመለስበታለሁ። ግን ከሌሎች የፋና መዝናኛ ፕሮግራሞች ይህንኛው ምን ለየት ያደርገዋል? ቀለማት፣ ላምሮት፣ ከዋክብት፣ ማማር በሀገር ብዙ format ኦች አሉ ፋና ላይ። ፋና 80 ከሌሎቹ ፕሮግራሞች በምን ይለያል?
ፋና 80 አንዱ የሚለየው ነገር ለምሳሌ ላምሮትን ብታነሺ 17 ምዕራፍ አሁን ሄደናል አይደል? በዋነኝነት ደግሞ እዛ ላይ ኮከብ ድምፃዊ ማውጣት ነው። ያ የራሱ የሆነ ባህሪ ያለው። ለምሳሌ ላምሮትን ስትገመግሚ individual performance ነው የምታይበት፣ የግለሰቡን quality ነው የምትመለከችበት የምትመዝኙ። Screen ስናደርግም ለምሳሌ አንዱ የማይከብደው ነገር አንድ ሰው ወስደሽ ነው ድምፁን የምትሞክሪው። በራሱ በተፈጥሯዊ ድምፁ test ታደርጊያለሽ። ሁለተኛ ደግሞ ከባንድ ጋር ምን ያህል ልምድ አለው የሚለውን ደግሞ በ keyboard test አድርገን እናሳልፋለን። ጊዜም ላይወስድ ይችላል። ላምሮት ላይ አሁን screen ስታደርጊ 80 ላይ እንደዚህ አይነት ነገር የለም። አንድ choreographer ይዟቸው የሚመጡ በትንሹ እስከ 10 ሰው maximum ደግሞ እስከ 20 30 የሚያህል crew ነው የሚሳተፍበት። ከዛ አንጻር ላምሮትን ማን ነው ፋና 80ን ስታስቢው ክብደቱ በዚህ ደረጃ የሚገለጽ ነው ማለት ነው። አንድ ሰውና እዚህ ጋር ደግሞ creativity ን choreography ን ስለሆነ የምታየው በንጽጽር ስታስቀምጪው የፋና 80 ከበድ ያለ effort የሚጠይቅ ነው። በ individual performance የሚሳተፉ ሰዎች አሉ። So manage የምታደርጊው ሰው ቀላል አይደለም። ብዙ ሰው ነው mobilize የምታደርጊው። ከሌሎቹ ፕሮግራሞች አንጻር በቀላሉ እንደዚሁ easily execute የምታደርገው የምትፈጽሚው አይነት ነገር አይደለም። ያ ትንሽ በጣም challenge ያደርገዋል። የሚወስደው resource አለ። የምንሳተፈው ሰዎች አሁን ለምሳሌ ላምሮት ላይ አጣሪ ዳኞች አሉ፣ ተወዳዳሪዎቹ አሉ። ይሄኛው ግን አጣሪ ዳኞቹ አሉ፣ እዚህ ጋር ተወዳዳሪዎቹ አሉ። ባልተናነሰ መልኩ የፕሮዲውሰሮቹ ነገሮችን የማመቻቸት organize የማድረግ፣ አንቺም host ሆነሽ ደግሞ አይተሸዋል አይደል? እያንዳንዱን ቡድን ከአንዱ ቀጥሎ ሌላውን የሚመጣውን ራሱ መምራት ራሱን የቻለ hassle ያለው ነገር ነውና 80 ላይ ያሉ ነገሮች የስራውን ክብደት በጣም ብዙ effort የሚጠይቅ ነው። ያው ትውልድ ላይ የምትሰሪው ነገር ስለሆነ ህመሙ ላይሰማሽ ይችላል። ወጣቶች ናቸው። ይህን ችሎታቸውን እንደ አዲስ የሚያወጡበት መድረክ ነው የፈጠርነው። ከዛ አንጻር የምታወጪው effort ብዙም ላይሰማ ይችላል እንጂ ከ resource አንጻር ራሱ ብትወስጂ አሁን ተወዳድረው ዝም ብሎ እንደዚሁ በነጻ አይደለም የሚሰናበቱት። Individual performance ኖሯቸው ወይም በግል ሲወዳደሩ በትንሹ 5,000 ብር ሰጥተን እናሰናብታለን። በቡድን ሲሆን ደግሞ እስከ 20,000 ብር እንደ incentive ይሰጣቸዋል። ያ ይመጥነዋል ማለት አይደለም። ያው እየጀመርነው ስለሆነ pain ኡን ብዙ ጊዜ በተነሳሽነት የሚሸፈን ስለሆነ ሰፊ የሆነ ኃይልን አቅምን የሚጠይቅ ፕሮግራም ነው ፋና 80።
ሳምሪ፣ ናቲ፣ ምን ደከማችሁ? ምን ተቸገራችሁ በዚህ ስራ ውስጥ? በድካማችሁ ውስጥስ ደግሞ ደስታችሁ ምንድን ነበር?
አላማው ፈጠራን፣ ታሪክን፣ ከዛ ወጣቶችን ደግሞ በተለይ በዚህ ሙያ ላይ ያሉትን ማበረታታት፣ ከዛ ዓለም አቀፍ ቅርጽ እንዲይዝ international የሆነ የዳንስም ወይም የውዝዋዜ concept እንዲኖራቸው ማድረግ ነውና በዛ ሂደት ውስጥ የወጣንባቸው የገባንባቸው ብዙ የምናነሳቸው ነገሮች ይኖራሉ። ወደ ኋላ ላይ ናቲም በደንብ ይነግራችኋል። ከፋና 80 ግን በጣም እኔ በተለየ ሁኔታ ደግሞ ድካሙን ስናነሳው ከጠዋት ነው የምንጀምረው። ሁልጊዜ አይሞላልንም፣ በቀረጻ ነው የምንሰራው። አንዳንድ ነገሮች እዚህ ያስቸግሩናል technically። ከዛ ልጆቹም ይመጣሉ። ብቻ ሩጫው አለ። እዚህ ያለ ሰው ብቻ የሚረዳው፣ ምናልባት ተመልካች ካልመጣ ወይ ካላየው ማጋነን የሚመስሉ ነገሮች ሁላ ሊኖሩ ይችላሉና በዛ ሁሉ ሂደት ውስጥ ግን ልጆቹ ልክ መጥተው መድረክ ላይ ስራቸውን ሲያቀርቡ ሁሉንም ነገር እንረሳዋለን። ከዛ ሁሌ ደግሞ እንደ አዲስ energy ምን ይሰጣል? በየሳምንቱ ይዘውት የሚመጡት ታሪክ፣ ከዛ ለዛ ነገር የሚከፍሉት ዋጋ ማለት በጣም የሚያስደነግጥ፣ ሙያን በዚህ ደረጃ መውደድ ማክበር። ከዛ ጠዋት ላይ እንደውም ቀድሞ ውሃ አይጠጡም፣ ምግብ አይበሉም፣ በጣም ነው የሚጨነቁት። እኛ አሁን ከይሄ አወዳዳሪ እንደ ተቋም ከመሆን አልፎ ወንድሞቻችን ሆነዋል። በጣም ነው የምናስብላቸውም ከኛ ጋር ያላቸውም ነገር፣ መጀመሪያ ሲመጡ የነበራቸው ነገር እና አሁን ሁሉም ነገር ተቀይሯል። ማለት የሚገርም ስነ ምግባር ነው ያላቸው። በጣም የሚያስደነግጥ መተሳሰብ ነው ያላቸው እና በዛ ሁሉ ነገር ውስጥ ያለው ነገር የኛነት ስሜት እንዲኖራቸው አድርጎታል። እኛም እንደዛ ነው የሚሰማን እና ሁሌ በየሳምንቱ ሲመጡ በቃ ያስደነግጡናል።
እናታችን ሲሉሽ ምን ይሰማሻል? ብዙ ጊዜ ነው ማየው፣ ይመጡና ሳምሪ የለችም፣ ልክ ሲያዩት እናታችን ይላሉና እኩዮችሽ ናቸው።
እኔ እበልጣቸዋለሁ እንደውም በእድሜ።
አይ፣ አብዛኞቹ እኩዮችሽ በሚባሉ ደረጃ ናቸው እና ለምንድን ነው እናታችን የሚሉት? ያላችሁ መግባባት መጀመሪያ ስትናደጂ፣ ስትቆጪ፣ ስትበሳጪ እንዴት manage ላርጋቸው ብለሽ ስትጨነቂ አውቃለሁ። አንድ ሁለት ደግሞ ፕሮግራሙ ጀምሮ እስኪያልቅ እኔ ሳምራዊት በህይወቴ ቁርስ በልታ የገባችበት ቀን ትዝ አይለኝም እና ባዶ ሆዷን ነው ወዲህ ወዲህ ስትል የምትውለው እና እሱንም ንገሪኝ።
ያው አንዳንድ ጊዜ አንዳንድ ሰዎች ወይ ነጭናጫ ቁጡ ስለሆኑ ጎልተው ይታያሉ። ላለማጋነን በጣም ደግሞ የናቲን ማለት ከጀርባ ሆኖ ደግሞ በጣም ብዙ ነገሮችን የሚያግዝ አይ እንዴት ነው አይቆጣም፣ በተረጋጋ መልኩ ነው ደግሞ እሱ የሚሄደው።
እሱ እንጀራ አባታቸው
ማለት ፍጹም ተቃራኒ የሆነ ነው ባህሪ ነው ያለ። እኔ እመጣለሁ፣ እጮህባቸዋለሁ እንደዚህ፣ ግን በጣም በሚገርም ሁኔታ ይቀበሉታል። እሱ በጣም አረጋግቶ ይሄ በተረጋጋ መልኩ ነው የሚሄዱለት እና ሁለታችንም በተለያየ ባህሪ ግን ደግሞ የተቀበሉበት መንገድ አለና ከጠዋት እስኪያልቅ ድረስ ምናምን ልጮህ እችላለሁኝ በዛ ነገር ውስጥ እና እንጣላለን። አንዳንዴ የሆነ ታናሽ ወንድሞቼ ምናምንም ይመስሉኛል። የእውነቴን ነው። ስራ ላይ አሁን እንደዛ ደረጃ ድረስ መደራረስም አስፈላጊ ላይሆን ይችላል። ግን በጣም ከመቀራረብ የአንድ ቀን የደረስኩትኝ አይ እንጀራ እናታችን ናት፣ አይ እናታችን ናት እያለ ይከራከራል እየተቆጣች እንደዚህ። ግን ያ ሁሉ ነገር የመጣው ይሄ አብሮ ከመስራት ከመከባበርም ከፍቅርም ነውና አንዳንዴ ብዙ ነገር ይጎላቸዋል። ለምሳሌ የሆነ ነገር ላይሞላላቸው ይችላል። መጥተው የሚነግሩት ለኛ ነው፣ በቅርብ የሚያገኙት እኛን ስለሆነ፣ ስለዚህ እንደዚህ እንደዚህ ቢደረግልን እንደዚህ በተቻለ መጠን እውነት ለመናገር እነሱን ለማገዝ እንሄዳለን። ለምሳሌ ፈተና ሲሆኑ ልጆች ይጎልባቸዋል። ወላጅ ከልክሏቸው በጣም በጥቂት ልጆች ተወዳድረው በቃ እንደው ባይወድቁ ትልቅ ደረጃ ደርሰው ብናያቸው ብለን የተመኘናቸው ልጆች ሲሰናበቱ አይተናል። እነሱ በጣም በፈተና ውስጥ ሆነው ነው የሚመጡት። እኛ የሚፈትነን ስራው ነው። እነሱ ግን የሚመጡበት መንገድ በራሱ በጣም ከባድ ፈተና አለውና ያን ሁሉ ነገር አልፈው መጥተው እዚህ ጋር የሆነች ያንቺን ትንሽዬ ድጋፍ ሲጠይቁሽ መከልከል አትችይም። በቃ ለትንሹም ለትልቁም ነገር ነው የሚጣሩት። በዛ ሁሉ ነገር ውስጥ ግን ደግሞ ሙያቸውን መውደዳቸውን ከዛ ደግሞ እኛ ለነሱ ማለት የምንችለው ማድረግ የምንችለውን ነገር ያምኑናል። ስለዚህ ያመነሽን ደግሞ መታመንና ማሳየት መቻል አለብሽ። ጠይቀው ምንም ነገር ማጣት አይፈልጉም። ለምሳሌ አንዳንድ ነገሮች ከኛ ቁጥጥር ውጪ ናቸው። እነሲስ ጋር ይሄዳሉ። ከነሲስ ከፍ ብሎ ደግሞ የተቋሙ ትልልቅ ኃላፊዎች ፍቃድ የሚጠይቁ ጉዳዮች አሉ። እንደዛ አይነት ነገሮች በቀላሉ ለእኛ ሲነግሩ የሚፈታ ነው የሚመስላቸው። ሂደት እንዳለው አይረዱትም። ግን በዛ ሁሉ ነገር ውስጥ ይሄ ይሆናል ያ ደግሞ አይሆንም ብለን እንነግራቸዋለን። ያንን ተቀብለው እዚህ ድረስ መጥቷልና ሁልጊዜም ሲሰናበቱ የእውነት ነው የሚከፋን፣ የእውነት ነው የምናዝነው፣ የእውነት መጉደል ነው የሚሰማን። በቃ በጣም የሚረብሽ ስሜት ነው ያለውና በተለይ ደግሞ አሁን እያንዳንዱ ሳምንት ላይ ሁሉም ልጆች ሲሄዱ በጣም በቃ ይከፋል። የእውነት ነው የሚከፋው። ምክንያቱም ከ audition ጀምሮ አብረናቸው ነው የመጣ ነውና የምትቆጫቸው ራሱ ይናፍቃል።
ከሳምራዊት ጋር የሆነ አይነት ቁጡና የሆነ አይነት በራድ ሰው ይፈልጋል። እድሜያቸው ልጆቹ በጣም ከፍተኛ ካልሻቸው 25 ዓመታቸው ነው ትልቁ። በዛ ውስጥ የመጡበት ባህል አለ። እኛ ደግሞ በስራ አጋጣሚ የምናገኛቸው ሰዎች፣ የምናገኘው ስርዓት፣ የምናየው rule አለ። በምንሄድበት መስሪያ ቤቶች የስራው ዲሲፕሊን ራሱ ያንን እንትን ይልሻል። ያንን በአንድ ሊላመዱልሽ አይችሉም። ለመወዳደር ነው የሚመጡት። ስሜት በጣም የታመቀ ስሜትና ፍላጎት ይዘው ምናልባትም በአጥር ዘለው ወላጅ እንዲያጠና እየፈለገ እነሱ ግን ደግሞ የዛች የአፍላ ወጣትነት ስሜትን ደግሞ ለመሙላት የሚመጡ ናቸው። ያን ስሜት ይዞ የሚመጣን ሰው እዚህ መቆጣት፣ ይሄን አርግ ያን አርግ፣ የኛ ህግ ይሄ ነው ሊሰራ አይችልም። በሆነ አይነት መጠን ደግሞ ኮስታራ ሰውም ያስፈልጋል። ምናልባት የሆነ የማይሆን ነገር ሲመጣ አይ ይሄ እንደዚህ አይደለም ለማለት ማለት ነው። ስለዚህ ብዙ ነገሮች ያገጠመው መድረክ ላይ የሚወድቅብሽ ልጅ አለ ሳይበላ ማለት 2 ሰዓት 3 ሰዓት እስከ 4 ሰዓት ቀረጻው የሚፈጅበት ጊዜ አለ።
ጉጉት እኛ ለሜካፕ ስንመጣ በጣም ቀድመን እንመጣለን። 12 ተኩልም 1 ሰዓትም እና 12 ተኩል ስመጣ ከሰርቪስ ስወርድ ነፎ ነው በረንዳው ላይ ቁጭ ብሎ አገኛለሁ። እንዴ 4 ሰዓት ለሚጀምር ቀረጻ ለምን አሁን መጣችሁ ስትል በቃ ቤት ማረፍ አይችሉም። ቀድሞ መዘጋጀት እዚህ መገኘት አለባቸው። ተራቸው ሲደርሳቸው ምናልባት 9 ሰዓት ሊሆን ይችላል። 12 ሰዓት መጥተው እስከ 9 ቦታቸው ላይ ቁጭ ብለው ነው የሚጠብቁት እና እሱን እኔም አይቻለሁ።
ልክ ነው። ፋና የሚያደርገው ነገር አለ በአቅሙ ለልጆቹ ሙያ እንዲሆናቸው አብረናቸው የምንበላው የምንጠጣው ነገር አለ። ከዛ በዘለለ ግን የእነሱን የሚያወጡትን ጉልበት የሚተካው ጭብጨባ፣ የዳኞች አስተያየት ይሄ ነው የሚመልሳቸው። ያም ሆነ ይሄ ግን እዚህ በሚውሉበት ሰዓት የሚያጠፉትን energy የሚተካው የኛ smile፣ የኛ ፈገግታ፣ የኛ እነሱን መንከባከብ ከእናንተ ጋር ነን እንደ ውድድር እንደ አወዳዳሪ አካል ሳይሆን ልክ ለመወዳደር ሄዶ ያለውን ስሜት እንደሚጋራ ሰው መሆን መቻል ያስፈልጋል። የመጀመሪያዎቹ ሳምንቶች ላይ የነበረው ነገር ይሄ ነው። ከዛ እየተላመድን ስንመጣ፣ ቤተሰባዊነቱ ሲመጣ፣ ውድድሩንም ከፍ እያደረጉልሽ ሲመጣ በጣም የሚያምር ነገር ታያለሽ። በጣም የሚደንቀኝ ነገር ከዛ የምንማርበትም ነገር ደግሞ ወደታች ወርደሽ የምትማሪበት ነገር ሰው ለፈለገው ነገር ምን ያህል ርቀት እንደሚሄድ፣ ልክ ከአምስት ከስድስተኛው ሳምንት በኋላ ቤተሰብ በደንብ በቴሌቪዥን እያያቸው ሲመጣ ምናምን እነሱም እየደገፋቸው በጊዜ መላኩም መጣ። የሆኑ ሳምንታቶች ላይ ደግሞ ቤተሰብ ራሱ እየመጣ መካፈል ጀመረ። እስከዛ ግን challenge ነበረው። በዛ ሁሉ ሁኔታ ውስጥ ሰው ለፈለገው ለወደደውና ላመነበት ነገር መሄድ ያለበትን ርቀት ትማሪባቸዋለሽ። ይዘው የሚመጡት ነገር ሌላ አዲስ generation ተፈጥሯል። አረጀን የምልሽ ለዚህ ነው። ምናልባት በዚህ እድሜ ራሱ ሌላ የማታውቂውና ደግሞ ሌላም አይነት ቅርጽና ውበት ያለው ትውልድ ደግሞ እየመጣ ነው። ሀገራችንን ከፍ ሊያደርግ በሙሉ አፌ ሞልቼ ነው የምልሽ። ዳኞችን የሚያስደነግጡ አይነት performance ኦች ወይም አቅርቦቶች ይመጣሉ አንዳንዴ መድረኩ ላይ። ያ የሚመጣው ግን ዝም ብሎ አይደለም። 24 ሰዓት ሰርተው፣ 48 ሰዓት ከቤተሰብ ተደብቀው ያን ሁሉ ነገር አድርገው
የነገሩን ሁላ እኮ አሉ አይደለ? ባለፈው በነበረን ቆይታ ከነሱ ጋር ስምንቶቹን ከመምረጣችን በፊት እንዲሁም ደግሞ መድረክ ላይ በሚናገሩበት አጋጣሚ ሁላ ቀበሌ፣ ወረዳ አካባቢያቸው እያስፈቀዱ አዳር ሌሊቱን ሙሉ ሲያጠኑ ውለው የሚመጡ ልጆች ነበሩ። ማትሪክ፣ ሚኒስትሪ ፈተና ኖሮባቸው ከፈተና ጀርባ ሌሊት ሙሉ ጥናት ሲያደርጉ የሚመጡ፣ እንደዛ ሆኖ ግን ያው መውደቅ ያለ ነውና ሲወድቁ ያለው ስሜት ግን በጣም ከባድ ነው።
ልክ ነው። መውደቅ ማሸነፉ ያለና የሚኖርም ጭምር ነው። ግን በዛ ሁኔታ ውስጥ ቤተሰባዊነቱ በጣም ያስቆጭሻል። እንደው እሱ ሄደ እነንትና ሄዱ ምናምን ትያለሽ። ያው እኛ እንዳወዳዳሪ ሁሉም በእኛ አይን እኩል እንደመሆናቸው መጠን ግን ደግሞ ከሌ ቢሰነበት ምናምን የምትያቸው አይነት ስሜት የሚፈጥሩባቸው ጊዜያቶች አሉ። ግን የዕለት አቀራረብና ችሎታ ብቻ የዕለቱ ስለሚመዘን በዕለት ይሄዳሉ እና በጣም የሚደንቀውን ነገር ቀደም ሲል ሲስም አንስቶታል። ከዛ ከባዱም ነገር ከዛ ደግሞ እንደ ፋና ባለሙያዎች፣ እንደ ቴክኒክ ባለሙያዎች፣ እንደኛ ብቻ ሳይሆን ብዙ ባለሙያዎች አሉ ከኛ ጀርባ፣ እንደነሱ መደነቅ ያለባቸው። ልክ ላምሮት አንድ ድምፃዊ ድምፁን ወደሽ ከሙዚቃ መሳሪያ ጋር፣ ለምሳሌ ላምሮት ላይ ስለምሰራ ከሙዚቃ መሳሪያ ጋር ያለው ተግባቦት የሚዳኝበት መስፈርቶች አሉ። ይሄ 15 20 ሰዎች የመቀናጀት፣ የውበት፣ አንድ የመሆን፣ እሱን ደግሞ ቤቱ ቁጭ ብሎ ለሚያይ ሰው ያን crowd scene መፍጠር መቻል ነው። አንድን ዘፋኝ እየተከተልሽ አይደለም መቀርጭ ወይ አንድ በጣም ተለዋዋጭ፣ ፈጣን እና አዳዲስ ቅርጾች ናቸው ወዲያው የሚለዋወጡት። ይሄን ሁሉ manage አድርጎ ተቆጣጥሮ ለምዶ እንደ ፋና ቤት አሁን የደረሰበት ከዚህም በላይ ያድጋል። Show የሚያድግም ቅርጽ ያለው ነው። ግን ያደረሱበት ደረጃ በጣም ነው የሚገርምሽ የልጆቹ አቅም። ከዛ ደግሞ ቤቱ ተቀምጦ ለሚያይ ተመልካች ደግሞ የቴክኒክ ባለሙያዎቹ ከኛ ጀርባ ያሉት ከኛ ጋር የሚሰሩ ሰዎች ደግሞ በጣም የሚከበሩና የሚመሰገኑ ናቸው። አብዛኛውን ነገር ግን የልጆቹ ጥረት፣ ፍላጎት፣ ተነሳሽነት ይወስደዋል። በዛ ሁሉ ሁኔታ ውስጥ ቤተሰባዊነት ይፈጠራል። መብላት መጠጣቱ የሆነ ነገሩን ትረሺው እና ደግሞ የሆነ አይነት የጥበብ ውበትና ፍላጎት ይመስጥሻል ወይ ወደዛ ይወስድሻል ማለት ነውና finally ይሄ ሁሉ እርካታ ይሰጣል እንዳዘጋጅ ስታየው።
ምንም ጥርጥር ምንም። ሲስ አሁን ያለበት ሁኔታ ፋና 80 ምን ይመስላል?
መልካም፣ እንግዲህ ያው እነ ሳምሪም አድገው የእናትና አባት ለመባል
አይገርምም? አይገርምም? እና ደግሞ ማለት ነው
ለኛ አዎ ከኛ አብረን እንደሰራ ሰው ስታይ የትናንትና ልጆች ናቸው እነ አዎ፣ በ7 በ8 ዓመት ያህል እንበላለጣለን እና እነሱ ደግሞ ሌላ አዲስ ትውልድ ተቀብለው፣ ፋና ሁሌም የቅብብል ቤት ነው፣ የ generation ቤት ነው።
ምንም ጥርጥር። በጣም።
ትውልድ ነው እየተቀባበለ እዚህ ያደረሰው እና እኛን ያበቁ ሰዎች አሉ። እኛ ደግሞ ያው እንግዲህ የነበረውን culture ወደ እነ ሳምሪ ነው የምንወስደውና ያ ነገር ነው አሁን እንትኑም እየታየ ያለው። ፋና 80 መጀመሪያ ላይ ስንጀምር እንግዲህ እኛ ፋና ያሰበው ሀሳብ አለ፣ የራሱ ሀሳብ፣ ባለሙያዎች ደግሞ አሉ አብረውን የሚሰሩ። ሀሳብን በማማከር ፕሮግራሙ ቆሞ እንደሄድ እንዴት መሄድ እንዳለበት፣ ውድድሩ ምን መምሰል እንዳለበት ሀሳብም እየተቀበለ ነው ከባለሙያዎቹ። Platform ኡን እኛ እንፈጥራለን። ፋና እድሉን ይፈጥራል፣ አካባቢው ምቹ እንዲሆን ያደርጋል። ከዛ ባለፈ ግን ዳንሱ እንዴት መሰራት አለበት የሚለውን ነገር በተመለከተ እነ ጌታሁን እነ ጌታነህ አሉ። ለምሳሌ ሀሳብ አንዱ ለምሳሌ ውድድሩ ልክ ስንጀምር የነበረው ነገር challenge ምንድን ነው? ውድድሩ በስንት ሳምንት ይወሰን የሚለው ነገር ነው። Creativity ስለሆነ creativity ሁል ጊዜ እንደምታስቢው ረዥም ጊዜ ወስደሽ ልታወዳድር የምትችይበት እድል አይኖርም። ለምሳሌ አሁን ፋና ላምሮትን ስንጀምር በ9 ሳምንት ነበር የሰራነው። አሁን ወደ 13 ሳምንት አድጓል። Vocal ላይ ስለሆነ የምትሰሪው ብዙ ላትቸገሪ ትችያለሽ። ዳንስ ላይ ሲሆን ግን ይሄ ፈጠራ በቡድን በ crew ስለሆነ የምትሰሪው የሚሄድበት ርቀትና የመፍጠር አቅሙ እስከምን ድረስ ነው የሚለውን ነገር በጣም የተወሰነ ሊሆን ይችላልና እሱም በተመለከተ አንዱ መጀመሪያ ላይ ያከራክረን የነበረው ከተወዳዳሪዎቹም ጋር ይሄው ጉዳይ ስለነበር ቁጭ ብለን አውርተን ተነጋግረንበት እንዴት መሄድ እንዳለበት ስንነጋገር በ10 ሳምንት ያህል እንዲጓዝ ወስነን ነበር የተነሳ ነው እና ያንን ልክ ባወራነው መልኩ አሁን ያለበት ደረጃ ላይ ደርሰናል።
አንዳንዴ ይሄ ስራዬ ነው ብለህ ስትሰራ የሚሰራና አይ ውስጤ ነው ይሄን ፕሮግራም አቁሜ እንዴት መስራት እንዳለብኝ አሳያለሁ ብለህ ደግሞ የሆነ ወኔ ስትይዝ እንደነሱ ትሆናለህ።
እውነት ነው፣ passion ይፈልጋል።
ዛሬ ግን አላመጣችሁልኝ የሚበላ።
ይሄ ስራ።
አስቸገረን የለም በነገራችን ላይ።
እንዴት ትቆጣለች ሳምሪ፣ ገና ትመጣ ያው ነግሬሻለሁ ብላ ነው የምትጀምረው።
አንዳንዴ ናቲን እልክልሻለሁ።
ከመጠየቅም ወደ እሷ መጠየቅ እናሻግረውና 8 ሳምንት by the way መጓዝ ከባድ ቀላል ነገር አይደለም።
በጣም ከባድ ነው።
በዚህ ላይ ስሜት አለ፣ ረጅም ሰዓት መቆም አለ። 7-8 ሰዓት ነው ቆመሽ እዚህ host የምታደርግ። በጣም አንዱ ነገር አስደማሚው ነገር አንቺን ብቻ አይደለም፣ ካሜራማኖቹ አሉ፣ እኛ አለን፣ እነ ሳምሪ ያሉ፣ ልጆቹ አሉ፣ ትጋታ ይሄ ሁላ ሰው ትጋቱን የሚያሳይበት ነው እና የአንቺንም ስሜት እዚሁ ላይ ብትነግረን
በጣም።
በጣም።
የእኛም ብቻ በረም
የምታስቸግሪንንም ከዛ ደግሞ ደስ ብሎሽ የምትሰሪያቸው
ይዙ የልብ አድረስ የምትባል አይነት አቅራቢ ነች። ከዛ ደግሞ በጣም ብዙ ሰዎች ይመጣሉ፣ ልጆች ናቸው፣ መጫወት ይፈልጋሉ፣ መኮሳተር አይፈልጉም፣ የሆነ አይነት ፈገግታ ፊት ይፈልጋሉ። እሱን ሁሉ የመቆጣጠር ነገሯ በጣም ነው የሚደንቅህ። ከዚያ ለማጫወት የምትሄድበት ርቀት፣ ዳኞቹን ለማነቃቃት በጣም ቆንጆ አድርጎ እንዲወጣ የምታደርገው ጥረት ሁሌ ይገርመናል። አንዳንዴ ደግሞ ታበሳጨናለች። በጣም የምታበሳጨን ቀናቶችም አሉ።
አዎ፣ እንደ mood የምሆንባቸው፣ አይ እንደ mood ለምሳሌ አድካሚ ነው፣ አሰልቺ ነው ብለናል አይደል?
ምን ስትሆኚ?
ከቀረጻው አንድ ቀን በፊት መተን training አድርገን ከዳንሰኞቹ ጋር እኮ አንድ አይነት ዳንስ ሁላ ለመደነስ እንሞክራለን እና እኔ በህይወቴ ሙዚቃ ሰምቼ በስርዓት ዳንስ ደንሼ አላውቅም። እና 80 ሲባል ራሱ የመሰለኝ ማውራት እንጂ እንደዚህ ከልጆቹ ጋር አብረህ ተናበህ የምትሰራው ነገር እንዳለም አላውቅም። እና ለመጀመሪያ ጊዜ ዳንስ ምን ይመስላል የሚለው እንዲህ እንዲህ እንኳ ማለት እኔ የሞከርኩት ፋና 80 ላይ ነው። ከዛ በኋላ ደግሞ በጣም አድካሚ ነው፣ በጣም አድካሚ። ይሄ ቁጭ ብለን አሁን እንደምናወራ አይደለም የሚወራው። ምንም ስራ ባይኖረኝ እዛ ጋር ቆሞ መመልከቱ heel ላይ ነው የምትቆመው። አለባበስህ ለ screen እንጂ ለምቾትህ አይደለም የሚሆነው። More ውበት ላይ ትኩረት ታደርጋለህ። ከዛ ደግሞ ቅድመ ዝግጅት ቴክኒኮች የሆኑ ነገር እስኪሆን ይሄ እስኪጸዳ ምን እስኪል የሚያደክምህ ነገር አለ። አንዳንዴ ደግሞ አለባበስህ በራሱ ምቾት ላይሰጥህ ይችላል ለ screen ሲባል ስትወጣ። ከዛ ደግሞ የምንወጣው screen ላይ አይደል፣ ስሜታችንን መቆጣጠር የማንችል ፊታችን ላይ የሚነበብ ሰዎች ከቤትም ተጋጭተህ ልትመጣ ትችላለህ። ታክሲ ላይም ግፊያ ሰልፍ አማሮህ ልትመጣ ትችላለህ። እና አንዳንዴ ያ ስሜት የማይደበቅ ይሆንና ይወጣል። Moody ሳትሆን ስቀር ድብዝዝ ስትል ያም ይሄም በኩርኩም ይላል። ነቃ በይ እንጂ እንዲህ በይ እንጂ ስትባል አንዳንዴ ደግሞ ምን ሆነሽ ነው የሚለው ቃል ራሱ ያደክም የለ ይታወቀኛል። ከዛ በኋላ ግን ቤት ገብቼ ምን ነው እንዲህ ባልሆንኩ ኖሮ እላለሁ። አንዳንዴ የማትቆጣጠረው ወይም የማትገዛ ይሆናል እና በእንደዛ አይነት ስሜትም ሆኜ ደግሞ የምሰራቸው ባልደረቦቼን ለማክበርና ለማስደሰት ለመዋጥም እሞክራለሁ። አንዳንዴ መከፋትህን ወይ መደበርህን ወይ መሰልቸትህን ለተመልካችም ክብር ጓደኞችም ሲደሰቱ ማየት ደስታ ስለሆነ ዛሬ mood ያልነበርኩም ሳምሪ አንቺ እንዳይደብርሽ ነው ምናምን ብለህም እኮ ዋጥ አድርገህ ትሰራለህ። ግን እኔ ማለት ብዙ ፕሮግራሞች ከበዓል ስራ ጀምሮ የቤተሰብ ጥየቃን ጨምሮ ብዙ hosting ኦችን እንሰራለን፣ መድረኮችንም እንሰራለን። እንደ ፋና 80 ግን አድካሚ መድረክ በህይወቴ አይቼ አላውቅም።
አዎ፣ እንደዛ ተበሳጭተሽ ተኮሳትረሽ የሚያምር አቀራረብና performance ስታይ ስታለቅሽ እናይሻለን።
በጣም አስደሳች ነው። ትረሳዋለህ።
ረስተሽ ስትስቂ ከእነሱ ጋር ስትዘይ ስታስጨፍሪ እንደዚህ አይነት ደግሞ የስሜት ለውጦችም ያመጡብሻል መሀል ላይ።
በጣም። ካሜራውን ትረሳና ፉጨቱን ለኩት ድጋፍ ትሰጣለህ። ወይ ባሸነፈ ወይ በወደቀ ሁላ ይኖራል እና በድካም ውስጥም በመሰልቸት ውስጥም በህይወቴ ትልቁ experience ብዬ የማስበውና ለወደፊትም የማወራው ትልቁ ፈታኝ hosting የ80 ይመስለኛል። ምክንያቱም ሙሉ ቀን ነው። በጣም active መሆን ደግሞ አስተውያለሁ። አንተ ቀዝቀዝ ስትል ተመልካቹ ይቀዘቅዝብሃል፣ ዳኛው ይቀዘቅዝብሃል። ያለው እንትን በጣም energy ይፈልጋል። በጣም የማትረሱትን ገጠመኞቻችሁን ንገሩኝ።
የማረሳውን ገጠመኝ እንደ ገጠመኝ ሳይሆን ይኸውልሽ አንዴ ሳምሬት ላይ ትሆናለች control room ውስጥ፣ እኔ ደግሞ እዚህ ከጀርባ ሆኜ ልጆቹ የሚገቡበትን መንገድ አመቻቻለሁ። ከዚህ በኋላ እናንተ ትገባላችሁ፣ እንደዚህ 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 ነው ስራው የሚሰራውና አንድ group ስማቸውን አሁን አላስታውሳቸውም፣ ግን እየሰሩ የ jungle ይሄ የጫካ አይነት እንትን ነውና እየሰሩ አይነት በጣም በስሜት አይነት ጦር ይዘዋል፣ ይሸልላሉ። የማደን ነው፣ የነብር የማደን አይነት ነገር ነው ምናምን ያድናል። እኔ እዛ ከሆኜ በስሜት እኔም አያለሁ። ከዛ ጦሩን ወደዛ ነው የወረወሩት ማለት ነው ልጆቹ። አብሶ ደግሞ video wall ሲከፈት ከ video wall ኡ ጋር ወርውረሽ የምትወጊበት ምናምን እኩል መምጣት መቻል አለበት። ዳኞቹ ከዛ አንጻር ስለሚያዩት ማለት ነው። በቃ ለጥቂት ነው የሳቱኝ። ሲወረውሩት ጦሩን ሲወረውሩት ለጥቂት ናውጣ ልለው ነበር ከመድረክ ላይና እንደዚህ አይነት ገጠመኞች አሉ የሚያስደነግጡሽ ምናምን፣ ግን በስራው እንትን ትረሻቸዋለሽ። ከዛ በተጨማሪ ግን አንድ በዚህ በውድድር ታሪክ ውስጥ ወይ ደግሞ በመጣንባቸው ሳምንታቶች ውስጥ እማትረሻቸውም group ኦች ደግሞ ያጋጥሙሻል። ሁሉም በጣም ቆንጆ ነው። በጣም የሚገርም አይነት quality ያላቸው እያንዳንዳቸው በጣም የሚያስደምም፣ እንደ ተመልካች ሳይሆን እንዳዘጋጅ ስታያቸው የሚያስደምም አይነት quality ያላቸው አሉ። ደግሞ በጣም ደግሞ ከእድሜያቸው በላይ ደግሞ ሆነውብሽ በጣም ደግሞ የሚያስደንቁሽም አሉ። እና ከዚህም በፊት አንዴ ሲሰናበቱ አክብሬያቸዋለሁ። ሁሉንም አከብራቸዋለሁ፣ ታመሰግኛቸዋለሽ። ደግሞ more እነሱንም ደግሞ አይቶ ሌላው የሚለይ ጊዮን የሚባሉ የምዕራፍ ምድብ ሁለት አምስቱ አራት ውስጥ ለመግባት አምስተኛ ሆነው የተሰናበቱት የ shadow art ነው መጨረሻ ጊዜ ያቀረቡት።
የሚለይ ይኖራል። አዎ።
እንደውም እነሱ ፈራን ይባላል choreographer ኣቸው። ልጆቹም እኔ ይደንቀኛል። አንዳንዴ የሆነ አይነት የእድሜ እንትን አለ ማለት ሁላችንም ፈንድተናል በእድሜያችን ምናምን፣ እኛም ማለት ጀምር ግን ወንድም አለ የሚሻሉ ታናሽ ወንድም እሱንም አየዋለሁ ምናምን እና ያላቸው ትህትና፣ ስርዓት፣ ዲሲፕሊናቸው፣ የስራ ትጋታቸው እሱ ብቻ አይደለም ልጆቹም ጭምር ያላቸው ነገር በጣም ያስደነግጣል። በጣም በቃ የሚያስቀና እና መጨረሻ ላይ በቃ አንተ በጣም professional ሰው ነህ ነው ያልኩት። ሰው ለእኔ በህይወቴ በራሱ ትምህርት ሰጥቶኝ።
ሳምሪዬ?
ፋና 80 ላይ እንግዲህ ከአብዛኞቹ ጋር በደንብ ነው በቅርበት የምንገናኘው። እዚህ ካለው ባለሙያም ጋር ከተወዳዳሪዎቹም ጋር almost ቤተሰብ ነን አሁን እና በጣም ብዙ ደስ የሚሉ ነገሮች ይበልጣሉ። እኔ ብዙ ጊዜ ከሰርተ ነው ስንወጣ ነው ምሳ የምንበላው። በጣም ብዙ ከዛ በኋላ ልናደርጋቸው የምንችላቸው ነገሮች ሁሉ ይሰረዛሉ ፋና 80 ሲኖር። እሱ የህይወታችን ትልቁ ነገር ሊሆን ይችላል ብዬ አስባለሁ። በጣም ነው የሚደክመው፣ የእውነት ነው የሚደክመው። ይሄ ነው ያ ነው የሚያደክመኝም አትዩም ማለት በቃ 80 መግባት ያደክማል ብሎ ነው መጠቅለል የሚቻለው አስረድተሽ ስለማትችይ ማለት ነው።
በጣም።
እና በዛ ሁሉ ነገር ውስጥ ከልጆቹ ጋር ያለንን ነገር በጣም ነው የምወደው። በቃ የእውነት በቃ ወንድሞቼ አይነት ስሜት ነው የሚሰማኝ። ምናቸው በጣም ይገርመኛል። እዚህ ነው edit የሚያደርጉት ብዙ ጊዜ ማለት ነው። እና የ editing skill ኣቸው በስልክ ነው edit የሚያደርጉት። እንግዲህ ብዙ ተመልካቾች ሊያዩት ይችላሉ የሚሰሩበትን background ኣችን ላይ ሁልጊዜም group ላይ እንጽፍላቸዋለን፣ እናስጠነቅቃቸዋለን። ማክሰኞ ስትለማመዱ ይዛችሁ ነው ምናምን። ተራቸው እስኪደርስ በዛ ፍጥነት edit ያደርጋሉ። ከዛ ደግሞ ለታሪካቸው የሚያግዛቸውን background የሚያመጡበት መንገድ ያስደነግጠኛል። የእውነት ማለት ነው። እኛ የተለያዩ production ኦችን እንሰራለን፣ ያውም በባለሙያ በ editor ታግዘን፣ እነሱ በቃ ፍጥነታቸው በስልክ ላይ የሚያመጡት የፈጠራ ችሎታቸው በቃ በጣም ነው የሚገርሙ። በዛ ሁሉ ነገር ውስጥ አብዛኞቹ አጋጣሚ ሆኖ የ12ኛ ክፍል ተፈታኞች ነበሩ። የስምንተኛ ክፍል አሁን ነበረ፣ 10ኛ ክፍልም እንዲሁ final exam አላቸው። እኔ አሁን ተማሪ ሆኜ ፈተና እየተፈተንኩኝ ሌላ ነገር ህይወቴ ላይ መጨመር አልችልም። በቃ የለኝም፣ አልተሰጠኝም እንደዛ አይነት ነገር። ፈተና ዩኒቨርሲቲ ሊሄዱ አንድ ሳምንት ቀድሞ ተለማምደዋል ለምሳሌ። ከዛ በኋላ እኔ ልባቸውም ሀሳባቸውም እዚህ ነው የሚመስለኝ። ለተሰጡበት ነገር ለወደዱበት ነገር የሚሄዱበት ርቀት በጣም ነው የሚያስደነግጠው።
አሁን የምዕራፍ መዝጊያው የሚቀጥለው ሳምንት ነው። ከምዕራፍ መዝጊያው ምን ዝግጅት ተደርጓል? ምን ይመስላል ውድድሩ? ከዛ ደግሞ ከመዝጊያው በኋላ ስለሚኖረን ምዕራፍ 2 ውድድር ትንሽዬ ነገር እንንገራቸውና ሌሎች የቴክኒክ ባለሙያዎች በጣም ብዙ አሉ ከዚህ ጀርባና ወደ እነሱ እንሻገር።
አዎ፣ በቅድሚያ ያው በዚህ ስራ ላይ የተሳተፉ እዚሁ ፊት ለፊት የእኛን እየቀረጹ ያሉ ባለሙያዎች በፋና ላምሮት በፋና 80 ጉዞ ውስጥ በሙሉ ሁሉም አሉበት። ረዥም ሰዓት ቀረጻ ሲደረግ ይሄ ሁላ የቴክኒክ crew ቆሞ እግሩ ሲቃጠል የሚሰራ ነው። የማንገልጻቸው የማያቸው ከዚህ ጀርባ ያሉ በውሳኔውም እንዲሁ የሚያግዙን እድል የሰጡን ፋና እድል በመስጠት ያምናል። እድል ሰጥቶ ይሄ ነገር እንዲሞከር አድርጎ እዚህ ደረጃ መድረስ ችሏል እና እዚህ ድረስ የደረሰን ነገር ደግሞ ትውልድ ጭምር እየፈጠርንበት ነው የምንሄደው። ላምሮት ላይ የተሰራ ክህሎትን አምጥተሽ አወዳድረሽ አንደኛ፣ ሁለተኛ፣ ሶስተኛ ልትይ ትችላለሽ። ይሄ generation የሚፈጠርበትን ፕሮግራም ነው የተተከለውና አንዱ እንግዲህ እንደ credit ና እንደ ምስጋና ከተነሳ ይሄኛው ጉዳይ ነው። ለ final ኡ የሚኖረን የውድድርን ሀሳብ በተመለከተ እንግዲህ አንደኛው ያው ከዚህ ቀደም እንደነበረው ተወዳዳሪዎች ሁሌ እንደሚያደርጉት የራሳቸውን የተዘጋጁበትን choreography አንድ የሚያቀርቡበት የውድድር ሀሳብ ይኖራል። ሁለተኛው ደግሞ ዳኞች የሚሰጧቸው ስራ ይኖራል። ያንን እንዴት ያቀርባሉ፣ የእነሱ creativity የሚታይበት ነው። ፋና 80 አንዱና ልዩ ዋና ነገር የሚያደርገው ነገር አንድን ለምሳሌ እንበልና 80 ስንል የኢትዮጵያን የተለያዩ ብሔር ብሔረሰቦች color የሚያሳይ መልክ የሚያሳይ ነው ብለናል አይደል? ያ ያለውን ባህል አምጥቶ perform ማድረግ አይደለም ሀሳቡ፣ እንዴት አድርገው ምን creativity ጨምረውበት ይዘው መጡ ነው ዋናውና ትልቁ ነገር። እና ሁለተኛ የእነሱን creativity የምናይበት ስራ ደግሞ በዳኞች የተሰጠ ስራ አለ። ያንን እንዴት አድርገው ያቀርቡታል የሚለው በጣም ተጠባቂ ሆኖ በውድድሩ የምናየው አንዱ ሌላው የውድድሩ አካል ይሆናል ማለት ነው። እነዚህ ሁለቱ ሀሳቦች የሚስተናገዱበት መድረክ ነው የሚሆነው። በፋና በኩል እንግዲህ በይዘት ደረጃ ከሆነ የምጠይቅኝ ይህንን አዘጋጅተናል። ከዚህ ውጭ ደግሞ ጎበዝ host ኢዛናን ይዘን በፕሮዲሰሮቹ እነ ሳምሪ ናት ያሉ ከኋላም ያለውን የቴክኒክ crew ይዘን በተለይ ደግሞ ገበያን በተመለከተ ወጣቶች ላይ የሚሰራ ነገር ዛሬ አይደለም የሚያቆመው።
በጣም
Impact ኡ ተጽዕኖን የምታየው ከሆነ አመታት በኋላ ናቸው። እነዚህ ናቸው የነገ ገበያተኞች፣ የነገ ሸማቾች አይደሉም። ስለዚህ እነዚህ ላይ invest ማድረግ፣ ወጣቶቹ ላይ መስራት፣ አብሮ መስራት፣ እዚህ ፕሮግራም ጋር partner ሆኖ መስራት፣ ምርትንም አገልግሎትንም ማስተዋወቅ ነገ ራስንም ታሪክንም ማኖር መቻል ነውና ሌሎችም ይህን ፕሮግራም አብረው እንዲሰሩ ጋብዛለሁ።
በጣም የሚገርመው አሁን እሱ ከማንሳቱ ባሻገር እኔ ግርም ብሎኝ ሳይ የነበረው ፋና 80 በምዕራፍ 1 በክፍል 1 ስፖንሰሮችና ማስታወቂያን ይዞ የገባ አቅም ያለው የሚገርም ፕሮግራም መሆኑን የምናውቀው still እስካሁን ድረስ በስፖንሰር ነው ያለነው አይደል? እንደውም በየሳምንቱ የምናነሳው ዋና ስፖንሰር አለን፣
ኢትዮ ቴሌኮም። እስኪ አንዴ አንዴ።
አዎ፣ ከሲጀምር ጀምሮ ኢትዮ ቴሌኮም አጋራችን ነው። ሌሎች ብዙ ማስታወቂያቸውን በፋና 80 የሚናገሩ አሉ። አሁን ደግሞ ፋና 80 የሚቀጥለው ሳምንት final ነው። ስለዚህ ምርጥ አራቱ ከ1 እስከ 4 የሚወጡበት፣ ብዙ ተመልካቾች የሚታደሙበት የመጨረሻ ውድድራችን ላይ ምርትና አገልግሎታችሁን ብታስተዋውቁ ወጣቶቹን ከመደገፍ ባሻገር ደግሞ እናንተም አላማችሁን ግብ የምትመቱበት፣ ጥሩ ገበያን የምትስቡበት ጥሩ ሰዓታችን፣ ጥሩ ውድድር ጊዜያችን ነውና ምርትና አገልግሎታችሁን አስተዋውቁ እንላለን። የምትጨምሩት final ዝግጅቱ ላይ የምትሉ ነገር ካለ?
ብዙውን ነገር ብሎታል። እንግዲህ 20 16 የ group አራት የግል ተወዳዳሪዎች የዛሬ 9 ሳምንት በፊት ጀምረው ዛሬ ላይ አራት ምርጥ አራት ቡድኖች ቀርተዋል። እነዚህ ቡድኖች ደግሞ ቀጣይ ሳምንት ላይ ይፋለማሉ። ሲስ እንዳለው በሁለት ዙር አንዴ ዳኛ አንዴ የግላቸውን የመረጡትን የመወዳደሪያ እዚህ መድረክ ላይ ያቀርባሉ። እንድትታደሙ እንጋብዛለን። መልካም እድል እንዲሆንላቸው ደግሞ እንደ ፕሮዲሰርኛ እንመኛለን። ምዕራፍ 2 ደግሞ ይቀጥላል። በከተማችን አዲስ አበባ እንዲሁም በክልል ከተሞች ሆነው ይሄንን ፕሮግራም የሚያዩ መመዝገብ የሚፈልጉ ደግሞ በርከት ያሉ አሉ። የሚደውሉ እየመጡ የሚመዘገቡም አሉ። እነሱ ደግሞ እንዲዘጋጁ
በተለይ ክልል ላይ ያሉ የክልል ባህልና ቱሪዝም ይህ ጥበብ ጉዳይ የሚመለከታቸው ቡድኖችና ማህበራት ድጋፍ የሚያገኙበትን ክልላቸው support አድርጓቸው እዚህ መጥተው ክልላቸውን ወክለው የሚወዳደሩበትንም ነገር ቢመቻች ደግሞ እዚህ ላይ በጣም የበለጠ አዲስ ነገር የምናይ አይመስላችሁም?
ይመስለኛል። ጠይቀሽ ነበር። ስለዚህ መልካም እድል ይሁንላችሁ እላለሁ እኔ ለአራቱም ተፋላሚዎች።
ቆንጆ ሳምሬ።
ያው የፍጻሜው ውድድራችን ግማሽ ፍጻሜውን ላዩ ተመልካቾቻችን ደግሞ በፍጻሜው እንዴት ተዘጋጅተን እንደምንመጣ መገመት አይከብድም።
በጣም።
የግማሽ ፍጻሜው ከፍጻሜ ያልተናነሰ ድምቀት ነበረው። በጣም ደስ የሚል ቆንጆ ድባብ ነበረው። ስለዚህ የፍጻሜውን ደግሞ የእነዚህን የአራት ቡድኖች ድግስ በደንብ ወገባችንን ጠንከር አድርገን እየተዘጋጀንበት ነው። በጣም ጥሩ ነገር እናይበታለን ብዬ አምናለሁኝ። በእኛ በኩል እንደ ክፍልም እንደ ተቋምም በብዙ ነገሮች ተዘጋጅተናል። እነዚህ አራት ልጆች ደግሞ የራሳቸውን ስራ እንዲሁም ደግሞ በዳኛ የተሰጣቸውን ስራ እንዴት አድርገው ይነግሩታል በዳንስ የሚለውን በጋራ የምናይበት ነው። ከአንደኛ እስከ አራተኛ ደረጃ ለመያዝ ነው። ማን ያሸንፋል መገመት አይቻልም። በጣም ከባድ ነው። ሁሉም በጣም የተለየ አቅም ያላቸው ልጆች ናቸው። ለእነዚህ አራት ልጆች አራት choreographer ኦች፣ ያው የ choreographer ኡ ነው በዋናነት አይደለ ቡድኑን ወክሎ የሚመጣው። በዛ ውስጥ ደግሞ በጣም በስነ ምግባር የታነጹ በጣም ደስ የሚሉ ጥሩ ጥሩ ልጆችን ያየንበት ስለሆነ ለአራቱም ቡድኖች መልካም እድልን እመኛለሁ። ከዚህ በኋላም ደግሞ ይህ ውድድር ቢያበቃም ሁለተኛው ምዕራፍን በቅርብ እንጀምራለን። የመጀመሪያው ምዕራፍ ላይ ከነበሩ ስህተቶቻችን፣ ጥሩ ነገሮቻችን ተምረንበት ሁለተኛውን ደግሞ በጣም ከፍ ባለ ከዚህኛው ባደገ መልኩ ይዘነው እንመጣለን። እነዚህ ልጆች ደግሞ ዛሬ ላይ አብረውን የሰሩ ነገ ደግሞ ከኛ ጋራ በደንብ የሚያግዙን ባለሙያዎች ነው የሚሆኑት። ይመጣሉ፣ ከፋና ቤት አይርቁም። በተለያየ አጋጣሚ ፋና ዳንስም ውዝዋዜም ሲፈልግ የኛ የራሳችን ልጆች ስላሉን እሱን በትልቁ ያተረፍንበትም ዝግጅት ነውና አብረን እየሰራን እንቀጥላለን ብዬ አስባለሁ።
ተንቀሳቀሽ ይዙ ተንቀሳቀሽ የምትይሁላ እስኪ ተንቀሳቀሱ ተንቀሳቀሱ እስኪ።
እንውጣ። እሺ፣ እናመሰግናለን።
ኧረ ቆይ እንዴ ተመልካቾቻችን፣ ፋና 80 በሚቀጥለው ሳምንት የመጨረሻ final ውድድራችን በአራት ዳንሰኞች መሀል የሚደረገው የደረጃ ውድድር እጅግ አጓጊ፣ እጅግ አስደሳች ቆንጆ ጊዜ ነውና ሳምንት በዚህ ሰዓት እንደምትጠብቁን ተስፋ አደርጋለሁ።